የብዙዎች ጥያቄ የመንፈስ ቅዱስ ሙላት ነው። የቤተ ክርስቲያንም ዋና ዓላማ መሆን ያለበት ከመንፈስ ቅዱስ ሙላት ጋር የተገናኘ ነገር ነው። Church መንፈስ ቅዱስን miss ባረገች ቁጥር ኃይልን miss ታደርጋለች፣ እውነተኛውን ክርስቶስ miss ታደርጋለች። መድረስ የሚጠበቅባትን ያህል ሩቅ መሄድ አትችልም። መንፈስ ቅዱስ ለቤተ ክርስቲያን የመጨረሻ ስጦታ ነው። ልጁ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ስራውን ሰርቶ ጨርሷል። ደግሞ እንደኔ ያለ ሌላ አጽናኝ ብሎ ክርስቶስ የመሰከረው መንፈስ ቅዱስን ነው። መንፈስ ቅዱስ ደግሞ ክርስቶስን ነው የሚናገረው። መንፈስ ቅዱስ ደግሞ ክርስቶስን በታምራት ይገልጣል። መንፈስ ቅዱስ ደግሞ ልጁን ክርስቶስን በቤተ ክርስቲያን መልክ መግለጥ ይጀምራል ማለት ነው። መንፈስ ቅዱስን ለመሞላት ከእናንተ የሚጠበቀው ረሃብ ነው። የመንፈስ ቅዱስ ሙላት ትክክለኛው ትርጉም ሰዎች እንደሚሉት ወንበር መስበር፣ መሬት ላይ መውደቅ ማለት አይደለም። የመንፈስ ቅዱስ ሙላት ትርጉም ከዛ ያለፈ ነው። እውነት ነው። መጽሐፍ ቅዱስ ውስጥ መንፈስን ተሞሉ ይልና ትንቢትና ልሳን ተናገሩ ይላል። እውነት ነው። መንፈስ ቅዱስ ከተሞሉ በኋላ ታምራቶች በሕይወታቸው ላይ ሲሆን ቅጽበታዊ ነገር supernatural የሆነ ኃይል ሲገለጥ መጽሐፍ ቅዱስ ውስጥ እናያለን። መንፈስ ቅዱስን ተሞሉ ከሚል ቀጥሎ ልሳንና ትንቢት እንደተሞሉና እንደተናገሩ መጽሐፍ ቅዱስ ይናገረናል። እውነተኛው ግን የመንፈስ ቅዱስ ሙላት ትርጉሙ ምንድን ነው? ጳውሎስ በኤፌሶን መጽሐፍ ላይ የተናገረው ከስር ባስቀመጥኩት ወይም ከላይ ባለው እዩት። ከኤፌሶን መጽሐፍ ላይ እንዳስቀመጠው መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ፣ አትስከሩ፣ ይህ ማባከን ነውና አለ። የመንፈስ ቅዱስ ሙላትን ሐዋርያው ጳውሎስ ከወይን ጠጅ ጋር ነው ያገናኘው። ከወይን ጠጅ ጋር ከመጠጣት ከመሙላት ጋር ነው፣ ወይም አትስከሩ የሚል ቃል ተጠቅሟል። የመንፈስ ቅዱስን ሙላት ለምንድን ነው ጳውሎስ ከወይን ጠጅ ጋር ያገናኘው? ለምንድን ነው ከስካር ጋር ያገናኘው ካላችሁ፣ እውነተኛው ሙላት መቆጣጠር፣ በመንፈስ ቁጥጥር ውስጥ መሆን፣ ለመንፈስ ቅዱስ ፈቃድ መታዘዝ ማለት ነው። በመንፈስ ቅዱስ መሞላት ማለት አንድ በወይን ጠጅ ወይም በመጠጥ የሰከረ ሰው ከራሱ ቁጥጥር ወጥቶ መጠጡ ይቆጣጠረውና ሰውየው control ማድረግ አይችልም። ወደ ግራ ወደ ቀኝ እየተንገዳገደ ይሄዳል። ምክንያቱም መጠጥ ተቆጣጥሮታል። መጠጥ ያናግረዋል። የጠጣው መጠጥ እንዲሳደብ ያደርገዋል። ከተሞላው መጠጥ የተነሳ መግባት ሳይፈልግ ditch ውስጥ ይገባል፣ ይወድቃል፣ ይነሳል። ሙሉ በሙሉ መጠጡ ስለተቆጣጠረው በመጠጡ ቁጥጥር ውስጥ ስለሆነ መጠጡ ነው የሚመራው። እንደ መጠጡ ነው የሚሄደው ሰውየው። ልክ እንደዛ መንፈስ ቅዱስን የተሞላ ሰው በራሱ ፈቃድ ሳይሆን፣ በራሱ ሐሳብ ሳይሆን፣ በስጋ ሐሳብ ሳይሆን በመንፈስ ቅዱስ ሙላት መመላለስ ይጀምራል። ስለዚህ አንድ ሰው መንፈስ ቅዱስን ተሞላ ስንል ምን እያልን ነው? የመንፈስ ቅዱስን ፈቃድ የሚያደርግ ሰው መንፈስ ቅዱስን የተሞላ ሰው፣ የእግዚአብሔርን ቃል የተሞላ ሰው በእግዚአብሔር ቃል ይኖራል። በእግዚአብሔር ፈቃድ የሚኖሩ ሰዎች መንፈስ ቅዱስን የተሞሉ ሰዎች ናቸው። ስለዚህ የመንፈስ ቅዱስን ሙላት በሕይወታችን ላይ የምናረጋግጠው እንደ መንፈስ ቅዱስ ፈቃድ ስንመላለስ፣ እንደ እግዚአብሔር ፈቃድ ስንመላለስ፣ እንደ ቃሉ ፈቃድ ስንመላለስ የመንፈስ ቅዱስ ሙላት በሕይወታችን እየተገለጠ ነው ማለት ነው። የመንፈስ ቅዱስ ሙላት ከእግዚአብሔር ቃል ጭምር የሚመጣ ነው። ረሃብ ውስጣችን ደግሞ ሊኖር ይገባል። መንፈስ ቅዱስን ለመሞላት ረሃብ ውስጣችን ሊኖር ይገባል። ከእግዚአብሔር ቃል ጋር ካለን ህብረት የተነሳ መንፈስ ቅዱስን እንሞላለን፣ እንደ ፈቃዱ እንኖራለን ማለት ነው። ስለዚህ ሐዋርያ ጳውሎስ እንዴት አገናኘ ካላችሁ የመንፈስ ቅዱስን ሙላት ከወይን ጠጅ ጋር። ሰው የወይን ጠጅ ሲሞላ፣ ሲጠጣ፣ ሲሞላ፣ ሲቆጣጠረው ሙሉ በሙሉ ንግግሩ ይቀየራል፣ አካሄዱ ይቀየራል። ራሱን control ማድረግ አይችልም። ሰውየው መጠጡ እንደመራው ይሆናል። ልክ እንደዚህ የመንፈስ ቅዱስ ሙላት እኛ ህይወት ላይ ሲሆን የእግዚአብሔር ፍቃድ ነው በህይወታችን ላይ የሚያይለው። የኛ ፍቃድ አይደለም፣ የስጋ ፍቃድ አይደለም፣ የልቦና ፍቃድ አይደለም። በመንፈስ ቅዱስ ፈቃድ መመላለስ እንጀምራለን ማለት ነው። ስለዚህ ለቤተ ክርስቲያን አስፈላጊ ጉዳይ ምንድን ነው ካላችሁ በዚህ ዘመን የመንፈስ ቅዱስ ሙላት ነው። ኢየሱስ ክርስቶስ ጌታ ነው። በቤተ ክርስቲያናችሁ የመንፈስ ቅዱስን ሙላት መጠማት አለባችሁ። በህብረታችሁ የመንፈስ ቅዱስን ሙላት መጠማት አለባችሁ። መንፈስ ቅዱስን ተሞልታችኋል ማለት እንደ መንፈስ ፈቃድ እየተመላለሳችሁ ነው ማለት ነው። የእናንተን ፍቃድ ትታችሁ፣ የእናንተን ሐሳብ ትታችሁ የመንፈስ ቅዱስን ፍቃድ ብቻ ልታደርጉ ፈቃደኛ ናችሁ ማለት ነው። ስለዚህ የመንፈስ ቅዱስ ሙላት በእናንተ ህይወት ላይ ሊገለጥ ያስፈልጋል ማለት ነው። ብሩካን ናችሁ።
በዚህ መንፈሳዊ መልእክት ከተባረካችሁ like ማለት እንዳትረሱ። እንዲሁም ሌሎች መንፈሳዊ መልእክቶች እንዲደርሳችሁ subscribe እና የደወል ምልክቱን ይጫኑ። እግዚአብሔር ይባርካችሁ።